ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልኝ የተከበራችሁ የሸገር ካፌ አድማጮች፣ በዚህኛው ጠረጴዛ ሰኔ 22 ቀን 2010 በጠቅላይ አቃቢ ሕግ ጽሕፈት ቤት ስር የተመሠረተው የሕግና የፍትህ ጉዳዮች አማካሪ ጉባኤ ባለፈው አንድ ዓመት ውስጥ ባከናወናቸው አበይት ተግባራት ዙሪያ ለመነጋገር እንግዳ ጋብዘናል። እንግዳችን የሕግና የፍትህ ጉዳዮች አማካሪ ጉባኤ ጽሕፈት ቤት ዋና ጸሐፊ ዶክተር አባድር ኢብራሂም ናቸው። እንኳን ደህና መጡ።
አመሰግናለሁ።
143ቱ የህግ ባለሙያዎች ከ advisory council ኡ ጋር የሚሰሩት በየስራ ቡድኖች ውስጥ የተደለደሉት ሰዎች ደሞዝተኞች ናቸው? ደሞዝ ይከፈላቸዋል?
አይደሉም። Volunteers ናቸው።
በበጎ ፈቃደኝነት ነው የሚሰሩት።
በጎ ፈቃደኝነት ነው የሚሰሩት።
ይሄን የሚያህል እንግዲህ huge የሆነ ስራ፣ እርግጥ ነው ከመንግስት ይልቅ እንዲያውም ከውጭ ድርጅቶች ፈንድ ነገር እያገኛችሁ ነገር ይመስለኛል። ግን በቂ ነገር እንዳልሆነ ነው የምረዳው። ምክንያቱም መንግስት ይህንን ለውጥ ህዝቡ የሚፈልገውን ያህል ትኩረት ምን ያህል እንደሰጠው እርግጠኛ ለመሆን ተቸግሬ ነው። ምክንያቱም ሪፖርቱ ላይ የማየው ነገር አለ፣ የ space እጥረት አለባቸው። ይሄን ያህል ትልቅ ተግባር የሚያከናውነው የአማካሪዎች ጉባኤ የመሰብሰቢያ ቦታዎች፣ የስራ ቡድኖቹ የሚሰበሰቡበት ክፍል፣ ቋሚ ሰራተኞች እንኳን ክፍሎቻቸውን ለስብሰባ እየለቀቁ ነገር የሚቀመጡባቸው ቦታዎች እንደሌሉ ሳነብ በጣም የሚያስደነግጥ ነገር ነው። ሁሉ ነገር በህግ ላይ ነው የሚቆመው። የለውጥ በጎ ፈቃደኝነቱ መገለጫ ትልቁ ነገርም ደግሞ እንደዚህ አይነቱ ስራ በጣም encourage ማድረግ ይመስለኛልና ይሄ ምን ያሳያል? እውነት ለመለወጥ በጎ ፈቃደኝነት ሪፎርሙ በትክክል እንዲካሄድ political will አለ ለማለት ያስችላል? እኔ ስለምጠራጠር ነው ይሄንን።
Okay፣ political will አለ ወይ የሚለውን ምናልባት በተለያየ መንገድ ማየት ይቻላል። ይሄ ስራ ሲጀመር 143፣ አሁን ያ ቁጥር በዝቷል። I think ወደ 20 25 የሚሆን ሰው ተጨማሪ ሁለተኛ ዓመት መርሃ ግብር ላይ እየገባ ይገኛል እና ያን የሚያክል ሰው volunteer ሆኖ ሲገባ እንግዲህ ይህን ስራ መስራት ግዴታ የለበትም። ከቤተሰቡ፣ ከራሱ፣ ከእንቅልፉ እየወሰደ ነው፣ እየተዋሰ ነው ይህን ስራ እየሰራ ያለውና እኔን ጨምሮ ለተወሰኑ ወራት በነፃ ነበር የማገለግለው ይህን position ራሱ cover ሳረግ ማለት ነው። ይህን motivate የሚያደርገው ምንድን ነው የሚለውን ስታይ ግልጽ የሆነ ተስፋ አለ ያን motivate የሚያደርገው እና ያ ተስፋ ለውጥ ሊመጣ እንደሆነ፣ political will ኡ እንዳለ፣ ፍላጎት አለ የሚለውን sense አድርገው ነው። በተለይ ደግሞ እዚህ ስራ ውስጥ ያሉ ግለሰቦች እኔን ጨምሮ የተወሰነ political exposure ኡም አለን። የፖለቲካና የህገ መንግስት ጥናትም ብዙ የሚያደርግ ሰው አለ እና ከአቅጣጫ ደረጃ በቂ የለውጥ ፍላጎት ቢኖር ነው የሚል ተስፋ ቢኖረህ ነው እንደዚህ volunteer የምታደርገው። So ከዛ አንጻር I think በተለይ ከላይ የፖለቲካ መዋቅሩ ከላይ ይሄ ፍላጎት እንዳለ clear የሆነ የተወሰነ እንትን ቢኖር ራሱ፣ reservation ቢኖር ራሱ፣ ግን ደግሞ አይ የሆነ ነገር contribute ላደርግ እችላለሁ፣ contribute የማደርገው ነገር የሆነ ቦታ ሄዶ ጠብ ሊል ይችላል። ምንድነው ትንሽ ጥርጣሬ ቢኖረኝም ውስጥ ገብቼ ይህን ነገር በመግፋት ወደ ተፈለገው እንትን ትንሽ መዋዠቅም ወደኋላ ማለትም ቢኖር ያንን የመግፋት እድል የሚኖረኝ እዚህ ውስጥ ገብቼ process ኡን ስገፋው ነው የሚል ተስፋና optimism፣ ምናልባት እስከ optimism ባይሄድ ራሱ hope ተስፋ ታይቷቸው ይመስለኛል፣ እኔን ጨምሮ ማለት ነው። So ከዛ አንጻር ያን ያህል እንትን ማለት ይቻላል። ያነሳቸው ነጥቦች ጥሩ ሂስ ይመስሉኛል። ምናልባት የተለያዩ አካላት ለዚህ ስራ success ምን ማድረግ አለብኝ የሚለውን አይተው reinvestigate ማድረግ ያለባቸው፣ አሁን አንተ እስክታነሳው ድረስ እንዲያውም ወይ የረሳዋቸው ወይ ያላየዋቸውንም ነጥቦች ነው ያነሳኸው። ግን ደግሞ በቀጣይነት ምናልባት ማየትና reconsider ማድረግ የሚፈልጉ ነገሮች አሉ እና as far as እኔ እዚህ process ውስጥ ስገባ በ volunteer ላይ based መሆኑ እንደ positive ነገር ነው ያየሁት እና ከመንግስትም ገለልተኛ ሆናችሁ ስሩ የሚል mandate ነው። ገለልተኛ ለህሊናችሁና ለሙያችሁ ተጠያቂ የሆናችሁ ስሩ የሚል mandate ነው የተሰጠው። ያ ራሱ እንደ ቅድም ላልኩ ተስፋ አይ ይሄ ነገር የሆነ ነገር አለው፣ ጥሩ ነገር አለው ለሚለው ስሜት contribute ያደረገ ይመስለኛል። አንዳንዴ በ volunteer ላይ based ሆኖ መስራት የራሱ በጣም ብዙ disadvantage ኦች አሉት። ግን ደግሞ advantage ኡ ምንድን ነው? ገለልተኝነት ላይ ነው።
Advantage ኡ ምናልባት አስልተነው አናቅም፣ ጊዜና resource ስለሌለን ነው ይሄን ነገር ያላሰላነው። 143፣ አሁን ከ143 በላይ የሚሆኑ የህግ ባለሙያዎች normally በሰዓትና በቀን የሚያስከፍሉትን ክፍያ ተምነህ እንትን ብታረገው በሚሊዮኖች ወይ possibly በቢሊዮኖች የሚቆጠር contribution ነው እያደረጉ ያሉት።
አሁን እንደምትለው በጣም በከፍተኛ ደረጃ በሀገሪቱ ውስጥ አሉ የሚባሉት የህግ ባለሙያዎች በበጎ ፈቃደኝነት ተሰባስበው ያውም በነጻ መስራታቸው በጣም የሚገርም ነገር ነው። ምንድን ነው ይህን commitment የፈጠረው?
ማስታወስ ያለብህ እግረ መንገዳችንን በጎ ፈቃደኞች በአብዛኛው ጠበቆች ከዛም ያለፈ ባለሙያዎች ናቸው እና ኢትዮጵያ ውስጥ አሉ የሚባሉ፣ አንዳንዶቹ እንዲያውም ከኢትዮጵያም አልፎ በዓለም አቀፍ ደረጃ በአህጉር ደረጃ አሉ የሚባሉ expert ኦች ናቸው እና በጣም ከፍተኛ ክፍያ የሚከፈላቸው፣ እነሱን ከፍዬ ላምጣ ብትል ራሱ በጣም ውድ የሚሆንበትና expertise level ኣቸው በጣም ከፍተኛ ከመሆኑ የተነሳ አንዳንድ field ውስጥ የአቅም እጥረት ሲኖር ከውጭ expert ኦች እናስመጣለን። ግን ብዙ ቦታ ላይ አንዳንዴ ምንድነው ግለሰቦችና ተቋማት መጥተው እዚህ field ላይ ሰው እናምጣላችሁ፣ የውጭ ሰው እናምጣላችሁ ወይ ሲባል፣ አይ የውጭ ሰው የምታመጡት መጥተው lecture እንዲያዳምጡ ነው ከኛ ሰዎች ወይስ ምን ሊሆን ነው በሚል level በጣም expert ያለበት አዎ፣ እና በጣም እንቅጠራቸው ቢባል በጣም ውድ የሆኑ ሰዎች ናቸው።
የምትመኩባቸው በጣም
እና ለምንድን ነው ይሄን የሚያደርጉት የሚለውን ስጠይቅ ይሄ የሚሰሩት ስራ የህግ ለውጡ፣ የህግና የፍትህ ስርዓት ለውጡ የመንግስት አጀንዳ አይደለም፣ የአገር አጀንዳ ነው፣ የኢትዮጵያ አጀንዳ ነው እና የጋራ ጥያቄያችን ነው፣ የሁላችንም issue ነው እንጂ የሆነ መንግስት የሚሰራውን ስራ እየደገፈው አይደለም። መንግስት የሚሰራው ስራ ለህዝብ የሚጠቅም ከመሆኑ አንጻር፣ የሁላችንም አላማ ከመሆኑ አንጻር መደገፍ ያለበትና overlap የሚያደርግ ነገር ስለሆነ አንድ ላይ እየሰሩ ይገኛሉ እንጂ አላማው የህዝብ ነው። ኢትዮጵያን transform ሊያደርግ የሚችል ስራ ነው ብለው ስለሚያምኑ እና ከዚህ አንጻር እንዲያውም ኢትዮጵያ ውስጥ ያሉ የተለያዩ ሴክተሮች፣ ፖለቲካ ውስጥም ያሉ፣ ማህበረሰብ ውስጥም ያሉ አካላት ይህን ስራ መደገፍ አለባቸው፣ የጋራ አላማ ነው ከሚል አንጻር መደገፍ አለባቸው የሚለውን በአጽንኦ ማስቀመጥ እፈልጋለሁ። የህግ ሴክተሩ፣ የህግ field ውስጥ ያሉ ሰዎች ይህን በደንብ ያውቁታል። ከህግ ሴክተር ውጭ ያሉ ግን ከ exposure ኡም አንጻር ይህን ላያውቁት ይችላሉ።
ምን እየተሰራ እንደሆነ፣ በማን እየተሰራ እንደሆነ፣ በምን አይነት
በምን አይነት እየተሰራ እንደሆነ ብቻ ሳይሆን ይሄ እየተሰራ ያለው ስራ መጨረሻ ላይ የሚጠቅመው አገሪቷን፣ ህዝብን እንደሆነና የሁላችንም መሆኑን realize ለማድረግ ቀላል ነው ህግ field ውስጥ ያለው። ከዛ ውጭ ያለው ግን information gap፣ ምን እየተሰራ ነው፣ ምንድን ነው አላማው፣ መጨረሻው ምንድን ነው የሚለው ካለማወቁና ቅርበት ስለሌለው እንትን ላይለው ይችላል። ግን ይህን ሁሉም አካል ኢትዮጵያ ውስጥ፣ በተለይ ዛሬ ኢትዮጵያ ፖለቲካ ውስጥ almost የምንስማማበት የለም የምትለው ደረጃ ላይ በደረስንበት ሁኔታ ላይ ሁሉምንም ሊያስማማ የሚችል፣ ሁሉም ካየው ሊያግባባ የሚችል issue ከመሆኑ አንጻር I think ከማህበረሰቡም ከተለያዩ ሴክተሮችም ድጋፍና እንትን ሊቸረው የሚገባ ስራ ነው እና ያንን ደግሞ ገለልተኛ እየተከፈላቸው ቢያደርጉ then ገለልተኝነታቸው ትንሽም ቢሆን ይቀንሳል። As professionals ገለልተኛ መሆናቸው አይቀርም፣ ግን ትንሽም ይቀንሳል እና አንዳንዴ መዋለ ንዋይ ገቢ በምናደርግበት ጊዜ hypothetically እነ እንትና ምናምን ማለት ሳያስፈልግ ማለት ነው፣ አንድ ድርጅት መጥቶ፣ አንድ ድርጅት፣ የውጭ ድርጅት ወይ የኢትዮጵያ ውስጥ ድርጅት መጥቶ የምትፈልጉትን ነገር ሁሉ ሙሉ በጀታችሁን cover አረጋለሁ፣ ከሌላ ቦታ ገቢ አትፈልጉ ካለ ያንን የምንወስድ ሁሉ አይመስለኝም። ያንን offer የምንቀበል አይመስለኝም። ምክንያቱም ለዛ ድርጅት ሙሉ ለሙሉ እንትን leverage ይኖረዋል ማለት ነው ገንዘቡን ይዞ ሲመጣና so advantage ኦችም አለው። Volunteer ላይ based መሆኑ disadvantage እንዳለውም advantage ም አለው። Volunteer ኦቹ ደግሞ reliable ከመሆናቸው አንጻር አንዳንዴ ገንዘብ መዋለ ንዋይ አንድ ድርጅት አምጥቶ precondition ካስቀመጠበት አይ አንቀበልም ብለን ዞር ማለት እድልም ይሰጠናል እና advantage ኦችም አለው ያነሳቸው ነጥቦች እንደተጠበቁ ሆነው ማለት ነው። የስራው ጸባይና የስራው ጥልቀትና ስፋት በጣም ቀላል አይደለም። ምንድን ነው ቅድም ስናነሳ ስራው ከጥናት ጀምሮ ከዛ በኋላ ወደ ማርቀቅ ይሄዳል ብለን ሰፋ ባለ መንገድ አይተነው ነበርና ውስጡ ከገባህ ግን ምናልባት ጥናቶች በተደጋጋሚ እየተሰራባቸው እየተሻሻሉ በሺዎች የሚቆጠር ገጽ ስራ ይሰራል። እንደዛም ረቂቆቹም እንደዛው እና አንዳንዱ ስራ ለምሳሌ ንግድ ህግ ላይ፣ የወንጀል ስነ ስርዓት ህግ ላይ ለአስርተ ዓመታት ከዘመነ ኃይለ ሥላሴ ጀምሮ ወጥተው እስካሁን በጣም ብዙ ጊዜ ተሞክረው ወይ ሊደፈሩ ያልቻሉ ወይ ደግሞ ከክብደታቸውና ከእንትናቸው አንጻር ሊገፉ ያልቻሉ ስራዎችን ለማጠናቀቅ ችለዋል። በተለይ ኮዶቹ በጣም ሰፋፊ ህጎች ናቸው። በጣም ማብራሪያቸውን ካየ በጣም ጥልቀት ያላቸው ነገሮች ናቸው እና አንድ ህግ ማውጣት ራሱ normally አመታት ነው የሚፈጀው፣ ማርቀቁን፣ ጥናቱን ምናምን። ያንን በአጭር ጊዜ ውስጥ ከዚህ በፊት የተጠኑትንም በመውሰድ፣ ከዚህ በፊት የተረቀቁትንም በመውሰድ፣ ልምድም ያላቸው ግለሰቦች ስለሆኑ እነዚህን በጣም በፍጥነት ወደ ውጤት ሊያመጧቸው ችለዋል። ግን field ኡን የሚያውቀው ሰው፣ እነዚህ ስራዎች ምን ያህል ጥልቀትና ክብደት እንዳላቸው የሚያውቀው ሰው በጣም የሚያደንቀውና የሚያስደነግጥም ነው፣ እንዴት እነዚህ ነገሮች ሊጠናቀቁ ቻሉ የሚለው ማለት ነው። እና ምናልባት ህግና ፍትህ ለውጥ ምናምን ሲባል ቀላል ሊመስል ይችላል፣ ግን በጣም ሰፊና በጣም ጥልቀት ያለው ስራ ነው።
ቀላል አይደለም፣ ግን ባለፈው regime abuse አድርጎታል። ቃላቶቹ የህግና የፍትህ ማሻሻያ፣ የህግና የፍትህ ማሻሻያ እየተባለ የሆኑ ሂደቶች ተኪደው ያልተሳኩበት ወይም ደግሞ በመሬት ላይ ያልወረዱበት ሁኔታዎች አልፈን ስለመጣን ነገር እንደዛ ነገር ይመስላል። ይሄኛው ግን አሁን ተስፋ የማደርገው በትክክልም እንደገለጽከው እነዚህ ሰዎች እንደው የመጨረሻ አቅማቸውን በተለይ ከህግ አኳያ በህግ ዙሪያ ያሉ ጉዳዮችን የመጨረሻ አቅማቸውን ያላቸውን expertise በጠቅላላ አውለው እንደው መሰረት እያስቀመጡ አገር የሚገነባ፣ አገር የሚያንጽ አይነት ስራ እየሰሩ እንደሆነ ነገር ነው የሚገባኝ። ይኸው ተስፋ ይመስለኛል
ይኸው ተስፋ ነው የሚያነሳሳቸው፣ ይኸው ተስፋ ነው ያሰባሰባቸው፣ ያነሳሳቸው። ገንዘብ ሳይከፈልህ እንግዲህ ስትሰራ የሆነ motivate የሚያደርግ ነገር አለ። ያ ነው motivation ኣቸው እና ብዙ በጎ ፈቃደኞቹን እንነጋገራለን። እንዴት ነው፣ አይደክማችሁም ወይ? ይህን ነገር በተለይ እንትንም አለ፣ deadline ማስቀመጥ ከፈለግ፣ በዚህ ጊዜ ይድረስ ማለት ከፈለግ ብዙ ንግግሮች አሉና በዚህ ታደርሳላችሁ ወይ? አይ ስራ ቦታ deadline ስላለብኝ በዚህ ሳምንት አልችልም። እንደዚህ አይነት እንነጋገራለን እና motivate የሚያደርጋቸው ተስፋው ነው። የሆነ ተስፋ ታይቷቸዋል እና ያ ተስፋ ደግሞ ለረጅም ጊዜ ብዙ ሰው የቆረጠው ተስፋ ነው። ጭላንጭል የማይታይበት ሁኔታ ነበር እና ያን ጭላንጭል ሲያዩ ያን እድሉን በመጠቀም capitalize በማድረግ window of opportunity ውስጥ ዘለው የገቡበት ሁኔታ ነው ያለው እና ያ window of opportunity ደግሞ ሊዘጋ እንደሚችልም ያውቃሉ።
ዳግመኛ ላይመጣም እንደሚችል አይነት
ዳግመኛ ላይመጣ ይችላል። እንደዚህ አይነት ለውጥ ውስጥ በተለይ transitional studies እንትን የምታውቅ ከሆነ ለውጥ በሚኖርበት ጊዜ ያለ opening አለ። ያንን opening መጠቀም እንዳለባቸው ያውቃሉ። እንትንም ነው አንዳንድ ምንድን ነው የ working group ና advisory council አባላት በጣም ብዙ sacrifice አድርገው ብዙ ፕሮጀክቶችን አቋርጠው ምናምን እንትን የሚያደርጉ አሉ፣ የሚሰሩ አሉ እና እንዴት እንደዚህ እዚህኛው ፕሮጀክት ሌላ ገንዘብ ማግኘት የሚችሉበትን ትተው ወይ እድሎችን እያዩ ትተው ማለት ነው ወደዚህ የሚመጡበትና እንዲህ ይህን ገንዘብ የማግኘት እድል እያገኛችሁ እንዴት ወደዚህ መጣችሁ ስትል ብዙ ጊዜ የምታገኘው መልስ ይህን እድል ባልጠቀም እና ይሄ እድል ቢያልፍ የሚቆጨኝ ቁጭት ለዘላለም ነው፣ እድሜን ሁሉ የሚቆጨኝ ነው እና እችን እድል መጠቀም አለብኝ የሚል የሆነ ተስፋም ያቺ ተስፋ እንዳታመልጥ ቶሎ ብሎ የመንቀሳቀስም አዝማሚያ ነው።
እዚህኛው ፕሮጀክት ላይ ያኛውን ትተው ማለት ነገር
ወደዚህ ይህን ሁሉ ስራ በነጻ ማለት ነው ለሀገር ሊያገለግሉና ሊለግሱ የቻሉት።
በጣም በጣም ትልቅ ነገር ነው። በጣም ክብር የሚገባቸው ሰዎች ናቸው። እንግዲህ ተስፋ አለኝ መሬት ላይ ወርዶ የሚፈልጉትን፣ ተስፋ የሚያደርጉትን፣ ስማቸው በታሪክ የሚታወስበትን ስራ እየሰሩ እንደሆነ እምነት ስላለኝ ተስፋ የማደርገው ደግሞ ይሄ መሬት ላይ የሚወርድበት ጊዜ ይመጣል ብዬ አስባለሁኝ። ይወርዳል ብዬ ተስፋ አደርጋለሁ።
እኔም ተስፋ አደርጋለሁ። ያው እንግዲህ የማትከፍለውን ሰው ማመስገን ነው የምትችለው እና እኔም ከዚህ ጋር ይሄን እድል በመጠቀም በጣም ላመሰግናቸው እወዳለሁ።
ዶክተር አባድር፣ አንተም አንዱ መሰልከኝ። አሁን እኔ ሳስበው እዚህ የሚከፈልህ ክፍያን ብለህም አይመስለኝም። ከውጭ መጥተህ፣ ከአሜሪካ መጥተህ እዚህ የሴክሬታሪያቱ ዋና ጸሐፊ ሆነህ ይህንን coordinate የማድረጉን ከተለያዩ ወደ ስምንት ከሚሆኑት የስራ ቡድኖች ጋርም የምትሰራው ሌት ተቀን እና document ኡን አይቼዋለሁኝ። አንዱ አንተ ነህ። በጣም ነው የማመሰግነው። ህዝብም በደንብ ስራችሁን የሚረዳ ነገር ይመስለኛል። ይህን የሚያደምጡ ሰዎችም ምን ያህል committed የሆኑ፣ ምን ያህል dedicated የሆኑ፣ ምን ያህል ለሀገራቸው የሚለፉ ባለሙያዎችም እንዳሉ በማወቃቸው ብዙ ሰዎች ተስፋቸው የሚለመልም ነገር ይመስለኛል። ያ ደግሞ ተስፋ መሬት ላይ ወርዶ የምናይበት ጊዜ ይመጣል ብዬ አስባለሁኝ። የመገናኛ ብዙኃንና መረጃ ነጻነት ህግ ማሻሻያው አሁን ያለውን የኢትዮጵያን ተጨባጭ ሁኔታዎች እና የሚያጋጥመውን የሚፈጥረውን ስጋት potential የሆነ መገናኛ ብዙኃን ሊያፋፍሙት የሚችሉ አደጋ ታሳቢ ባደረገ መልኩ ቶሎ ወደ ስራ ገብቶ ጋዜጠኞች በስነ ምግባር፣ በሙያውን በተከተለ ስነ ምግባር ሊመሩ የሚችሉበትን ሁኔታ በሕግ ሊገዛ በሚችል መልኩ ወይ መውጣት አለበት። አለበለዚያም ደግሞ የቀደመው ሕግ address ያላደረጋቸው ነገሮች ካሉ ቶሎ address መደረግ ያለባቸው ነገሮች እንዳሉ የሚሰማን ጊዜ ላይ ነው ያለነው። ጊዜ እየሄደ ነው። የምርጫ ዓመት ላይ ነው ያለነው። ከዚህ አኳያ አንደኛው የመገናኛ ብዙኃንና የመረጃ ነጻነቱ ሕግ ቶሎ የማውጣት ሁኔታ ነገር አለ ወይ? ሁለተኛ ደግሞ አዳዲስ ህጎችን ለማውጣት በሚደረጉ ጥረቶች ውስጥ ያሉት የመንግስት ተቋማት፣ የአስፈጻሚው አካላት ይህንን resist የማድረግ ዝንባሌዎች አለ ወይ በአስፈጻሚው አካላት አካባቢ የሚልም ነገር አብሮ address ቢደረግ።
እሺ፣ መጀመሪያ ያነሳኸው ነጥብ ላይ ሚዲያ ህግና የምርጫ ህጎቹ already አልቀው እንትን ብለዋል፣ በፓርላማ አርፈዋል ህጎቹ። ከዛ አሁን የደንቦቹ ላይ እየተሰራ ነው የሚገኘው እና ሚዲያውም ህግ፣ በተለይ ዋናው የሚዲያ አዋጁ already የህግ ማውጣት ስርዓት ውስጥ ገብቶ process እየተደረገ ይገኛል። ከኛ እጅ የወጣ ስለሆነ ብዙም እዛ ላይ ምን ላይ አለ የሚለውን ባላቀውም ጥሩ progress እያደረገ ያለ እንትን ነው።
ህዝብ እንደራሴዎች ምክር ቤት ጋር ደርሷል እሱ ነገር?
እርግጠኛ አይደለሁም፣ ግን ደግሞ የተወሰነ እንደሄደ አውቃለሁ። ከኛ ከወጣ በኋላ ምንድን ነው አሁን አንተ ያልካቸው ነገሮች ኢትዮጵያ ውስጥ ያለው ነባራዊ ሁኔታ ምናልባት ከህግም ጥያቄ ያለፈ የባህልም የማህበረሰባዊም አጠቃላይ አንዳንድ ነገሮች እኮ ከህግ ያለፉ ናቸው። ህግ ብዙ ጊዜ least common denominator ነው እና አንዳንዴ ለምሳሌ ህግ የሌለበት ሁኔታም የሚመጣበት ሁኔታ ሊፈጠር ይችላል። ያንን አዝማሚያ የሚያሳዩ ነገሮችም አሉ የሚባል ነገር አለ እና so የአማካሪ ጉባኤው mandate፣ የህግና ፍትህ ጉዳዮች አማካሪ ጉባኤ ሙሉ ስራው የህግ መኖር፣ የአገር መኖር፣ የሰላም መኖርን presume ያደርጋል እና ምናልባት እዛ ውስጥ መግባት ከባድ ነው የህግ እንትን ሲሆን ማለት ነው። እና የጥላቻ ንግግር ለምሳሌ የጥላቻ ንግግር ህግ actually አማካሪ ጉባኤው process ውስጥ ያለ አይደለም። ግን ህግ ጋር ስትመጣ ብዙ ጊዜ ህግ least common denominator ነው እና እንደዚህ አይነት conflictual ነገሮች ሲነሱ የራሳቸው resolve የሚደረጉበት ሰላማዊም ሰላማዊ ያልሆኑ መንገዶች አሉ። ግን ከአማካሪ ጉባኤው mandate ውጭ የአማካሪ ጉባኤው ስራ ያንን assume ነው የሚያደርገው፣ ታሳቢ ነው የሚያደርገው ሰላም መኖርን።
መሬት ላይ ያለውን ነገር ለነገሩ የአማካሪ ጉባኤ እኔ እንደገባኝ አሁን ሲነግሩኝ የአማካሪ ጉባኤው እነዚህ የሚያሻሽላቸው ህጎች መውጣታቸውና ስራ ላይ መዋላቸውም necessarily ያንን አሁን መሬት ላይ ያለውን ሁኔታዎች ላይቀይራቸውም ይችላል።
መጠፋፋት። ላይቀይራቸው ይችላል። እንዲያውም የአማካሪ ጉባኤውን ስራ pointless ላይ አሁን ለምሳሌ ኢትዮጵያ ውስጥ እንበልና ጦርነት ካለ የአማካሪ ጉባኤው ስራ ብዙም ዲሞክራሲ እንዲሰፍን ማድረግ፣ ሰብአዊ መብት እንዲሰፍን ማድረግ፣ የህግ የበላይነት እንዲሰፍን ማድረግ የሚሉት ነገሮች issue ም አይሆኑም እና ስለዚህ የአማካሪ ጉባኤ ስራው እነዛ ነገሮች አይኖሩም ብሎ assume አድርጎ ነው የሚንቀሳቀሰው። እነዛ ነገሮች ከመጡ then ብዙም የአማካሪ ጉባኤው mandate ውስጥ የሚወድቅ ነገር አይሆንም እና resistance ጋር ስንመጣ አሁን አማካሪ ቅድም እንዳልኩ አማካሪ ጉባኤው ገለልተኛ ሆኖ ነጻ ሆኖ በበጎ ፈቃደኞች እየተንቀሳቀሰ መሆኑ እስካሁን ምንም ችግር የ resistance ችግር ወይም ደግሞ ይህን እዚህ ግባ የሚባል የ resistance ችግር አላጋጠመው። More of technical ስራ እየሰራ ነው። ነገር ግን አማካሪ ጉባኤ ውስጥ ያሉ ብዙ የስራ ቡድኖች አማካሪውንም ጉባኤው ራሱ ጨምሮ ያ issue ሊሆን እንደሚችል፣ ችግር ሊሆን እንደሚችል identify አድርጎ እንትን ብሎ ያስቀመጠው ሁለተኛና ሶስተኛ ዓመት መርሃ ግብሩ ላይ propose ያደረገው መርሃ ግብር ላይ የክትትልና ድጋፍ ስራ መሰራት አለበት። ጸረ ሽብር አዋጅ ወጥቶ፣ የሲቪል ማህበረሰባት ህግ ወጥቶ ዝም ብለህ አየር ላይ ለቀኸው ራሱን implement አያደርግም። Implement የሚያደርጉት ግለሰቦች ቅድም እንዳልከው በምንድነው መንግስት በውዴታም በግዴታም ሰብሮም ጠግኖም ታዛዥ ያደረጋቸው በዛ civil servant ኦች፣ ዳኞች ወዘተ ስለሆነ ለውጥ እንዲመጣ by the way አንዳንዴ የሆነ ኢትዮጵያ ውስጥ ያሉ ሴክተሮች ቅድም 8 ሚሊዮን ብለሃል። 8 ሚሊዮኑን ጥለህ ሄደህ የምታደርገው ለውጥ አይኖርም። 8ቱ ሚሊዮን 8 ሚሊዮንም active አባል ሊሆን ይችላል። መዋቅሩ ግን civil service ኡን ጨምሮ 5-1 መዋቅሩን ጨምሮ በጣም ብዙ ሰው ያለበት መዋቅር ነውና ታች ብቻ ያለውን አይደለም፣ እስከ ላይ ያለው መዋቅር የሆነ ለውጥን ስታስብ፣ የኢትዮጵያን future ስታስብ የሆነ አይ ያለ እነሱ አይደለም ማሰብ ያለብህ፣ እነሱንም ይዘህ ነው። Plus ደግሞ ችግር identify ስታደረግ እነሱ ብቻ አይደሉም ችግሩ። ምንድን ነው፣ የነሱ ተቃዋሚ ቡድኖች ውስጥ sample ሰርተህ እንትን ብታረግ፣ ጥናት ብታረግ፣ ስለ ዲሞክራሲ ያላቸው አስተሳሰብ ወይ ደግሞ ከአስተሳሰብ ይልቅ ጸባይ፣ ተግባራቸውን ካየህ ምን ያህል ከነሱ እንለያለን የሚለውንም እንትን ማድረግ ያስፈልጋል። እና የሆነ ስንጠፋም አንድ ላይ ነው፣ ስንቀየርም አንድ ላይ ነው። እዛ ውስጥ ወንጀል የፈጸመ ሊኖር ይችላል፣ ሰው ያሰቃየ ሊኖር ይችላል። እሱን handle እንዴት እናረጋለን ማለቱ ተገቢ ነው። የሆነ ደፋፍነህ ልታልፈው አትችልም። ምንድን ነው፣ ሶማሌ ክልል ውስጥ ኦጋዴን አካባቢ ላይ የተደረገው ላይ ጥናትና የህግ ስራ የሰራሁበት ስለሆነ እሱን በምሳሌ ካነሳነው በጣም ብዙ ሰዎችን ያሰቃዩ፣ የገደሉ ግለሰቦች ዛሬ ማህበረሰብ ውስጥ ገሚሱ ታጥቀው ገሚሱ ደግሞ ትጥቃቸውን ፈተው እየኖረ ያለበት ሁኔታ አለ። ምንድን ነው፣ እነዚህን ግለሰቦች ምንድን ነው ልሰራቸው ካልክ በጣም ብዙ ሰው ነው የምታስረው። ላጥቃቸው ካልክ ሌላ victim ነው የምትፈጥረው። Plus ደግሞ ሌላ cycle of violence መፍጠር አትፈልግም። So አንድ ላይ ከነዛ ውስጥ ማለፍ የማትችለው ነገር ሊኖር ይችላል። ፍርድ ቤት ወስደህ የምታስቀጣው ሰው ሊኖር ይችላል። እርቅና የእውነት ሂደት ውስጥ የምታስገባው ሰው የሆነ process ያስፈልገዋል። ግን ደግሞ አሁን ካለው፣ ከዚህ በፊት ከነበረውና አሁን ካለውና የሚመጣውን ስታስብ አንድ ላይ ነው መራመድ ያለብን እነዚህን step ኦች። የታሰረውም ቢሆን ወይ መታሰርና ለፍርድ መቅረብ ያለበትም ቢሆን ህጋዊ በሆነ መንገድ መብቱ ተጠብቆለት victim ሳይሆን እውነቱን ተናግሮ እርቅ ውስጥ የሚያልፈውም ከሆነ እንደዛ እያለ አንድ ላይ ነው ሁላችንም መሄድ ያለብን ግን የሚለውን ታሳቢ ማድረግ አለብን። እና ያንን ካልኩ በኋላ ግን resistance በተለያየ መንገድ ይኖራል። አንድ እንደ ቅድም እንዳልከው በመዋቅር ደረጃ፣ ከ training ም ደረጃ በተወሰነ መንገድ ብዙ training ስለ ይሄ ገብቶ ስልጠና ማድረግ ብቻ ሳይሆን practical training፣ አምባገነናዊ አሰራር ውስጥ፣ መዋቅር ውስጥ train የተደረገ ለምሳሌ የፖሊስ ኃይል አለ። ያን የፖሊስ ኃይል retrain ማድረግ አለብህ። ሁለት ደግሞ resist ም ያደርግሃል በተለያዩ ምክንያቶች። አንዳንዴ ቀላል ምክንያት ሊሆን ይችላል። ምንድን ነው፣ ለምሳሌ ማንም ሰው አሁን ተመችቶት ያለ ሰው ምቾትህን ትተህ ቀይር፣ ምንድነው ጸረ ዲሞክራሲ ወደ ዲሞክራሲ ላይሆን ይችላል። Any ለውጥ እንትን ስትል resist ያደርግሃል።
ይሄ እንግዲህ በደርግ በወደቀ ማግስት የሰማነው ቃል አለ። የስርዓቱ ተጠቃሚ የነበሩ እና እንደዚህ ጥቅማቸው የተነካባቸው ምናምን የሚባል ነገር አለ። መጀመሪያ በነበረው system ውስጥ በጣም ተደላድሎ ሲኖር ነበር። ያን serve እያደረገ ከፋም ለማም ጥሩ ኑሮ ይኖር ነበረ። አሁን የመጣው ህይወቱን ትንሽ ይነካበታል። ግን ከዛ ጋር ምንድን ነው engage ያለማድረግ ነገር ስላለ ነው። አሁን እንደዚህ resist የሚያደርጉት ቅድም 8 ሚሊዮን እስከ 10 ሚሊዮን የሚባል አባላት ምናምን ነገር ስጠቅስ እና እሱ ደግሞ መዋቅር ውስጥ የተሰገሰጉ ከመሆናቸው አኳያ የእኔ አባል እንኳ ብሎ መጀመሪያ ይሄ የለውጡ አራማጅ አሁን ቡድን engage ያደረጋቸው ነገር አይመስለኝም። አንገታቸውን እንዲደፉ ያደረጋቸው ነገር ይመስለኛል። ግን ደግሞ ምንም አላደረጋቸው። ስለዚህ ተቋማት ውስጥ አሉ ማለት ነገር ነው። በሲቪል ሰርቪስ ውስጥ በተለያዩ ቅድም እንዳልካቸው ማለት ነው። እነዚህ ባልጠሩበት ሁኔታ ወይም ደግሞ ልክ ቅድም እንደ በ truth and reconciliation መልክ በለው ወይም ተሀድሶ፣ በፊት እነሱ ራሳቸው ይጠቀሙባቸው የነበሩት term ኦች አሉ። ተሀድሶ ብለውም ያንን በጋራ አውግዘው በጋራ አይደለም አሁን እየተንቀሳቀሰ ያለው፣ የተወሰነ ላይ ብቻ ያለው ነው ይህን ነገር እንትን የሚለው። አሁን እኛ የምናውቀው እንግዲህ መዋቅር አለ አይደለም፣ ወደ ክልል፣ ከክልል ወደ ዞን፣ ከዞን ወደ ወረዳ፣ ከወረዳ ምናምን እየተባለ እንደዚህ ታች አካባቢ ነገር የለም። ስራዎቹ ግን ያሉት ታች አካባቢ ጀምሮ ነገር ነው። እና ወደ ፍርድ ቤቱ፣ ወደ ፖሊስ ጣቢያም፣ ወደ ምንም ስትሄድ የወረዳው የቀበሌ የምናምን የምትለው አለ፣ አሁን እስከ ማህበረሰብ ፖሊስ የሚባል ነገር ድረስ ማለት ነው። በዛ መዋቅር የተሰራ 20 ምናምን ዓመት የደነደነ የገነገነ ስርዓት አለ። ይሄን እናንተ ባለሙያ ናችሁ። Ideally የምትፈልጉትን ነገር ልታመጡና recommend ነው የምታደርጉት። ቅድም እንዳልከኝ recommend ከማድረግ አልፋችሁ ሁለት ሶስተኛው phase ላይ ክትትል እና ደግሞ አቅም ግንባታ እና ደግሞ ስርዓቱ እንትኗን የመዘርጋት ጥረት ነገር ሊደረግ ይችላል። ያኛው resistance ኡ እስከምን ድረስ ሊሄድ ይችላል? ያንን ለመፈጸም willingness ኡ ራሱ ቅድም እንዳልከው ደግሞ በዛ trained የሆነ ነገር ነው እና brainwash መደረግ አለበት እንደ አዲስ። ተቋማቱን ደግሞ ለማጥራት ጊዜ ይወስዳል። In the meantime አሁን ደግሞ ያሉ current ነገሮች ቢፈታውም ባይፈታውም framework ግን ይፈልጋል፣ የመፍቻ framework ብዬ አስባለሁ። እና ሀገሪቱ መኖሯን ነው እንግዲህ ታሳቢ አድርጋችሁ ነው የምትሰሩት። መቀጠሏን፣ የሀገሪቱ እንደ ሀገር integrity ዋን ጠብቃ መቀጠሏን እያሰባችሁ ነው የምትሰሩት። ከድካማችሁ በኋላ ግን ፍሬው ማየት ነገር ትፈልጋላችሁ። In the meantime ፍሬው ጋር ሳንደርስ እዚህ ጋር የሚያሰናክሉ ነገሮች ሊኖሩ ይችላሉ የሚል ቅድም ካልኩት አካል ብቻ ሳይሆን resistance ኡ አሁን smoothly ውጤት ለውጡ እንዳይቀጥልም ከዛም እዛም እዛም ብልጭ ብልጭ የሚሉ ነገሮች አሉ። አንድ በእነዚህ ሁሉ circumstances ውስጥ ተፈጻሚነቱ እናንተ በደንብ አድርጋችሁ ከሰራችሁ በኋላ፣ advisory council ኡ፣ የአማካሪ ቦርዱ በደንብ ስራውን ከሰራም በኋላ መሬት ወርዶ የሚተገበርበት ሁኔታ ተስፋችን ምን ያህል ነው የሚለውን።
አዎ፣ ምንድን ነው ያው መሬት የመተግበሩ ላይ አሁንም ተመልሰን እዛ ጋር መተናል እና በጣም important የሆነ question ነው። Resistance አሁን አንተ ያልከው by the way ትክክል ነህ። Actively resist የሚያደርግ ይኖራል። Actively and in bad faith resist የሚያደርግ ይኖራል። እንዲያውም አለም ማለት ትችላለህ በእርግጠኝነት። ከዛም ያለፈ ግን ለውጥ ቅድም እንዳልኩ የሆነ የተመቸው ተጠቃሚ ስለሆነ ብቻም አይደለም። የሆነ የለመድከው ነገር አለ። የለመድከውን ነገር መቀየር ሁሌም ከባድ ነውና እንደዚህ አይነት የህግ ለውጥ አካሄድ ተውና እንደዚህ አይነት እኛ ተስፋ የምናደርገው radical ለውጥ አይደለም። ማንኛውም የለውጥ ሂደት change management ይፈልጋል። Resistance ይኖረዋል። ያ resistance ቅድም በአንተ ያልከው aspect ይኖረዋል። ከዛም ያለፈ ግን at personal level አሁን የምንሰራቸው ስራዎች የህግ በላይነትን፣ የህግ ተጠያቂነትን፣ transparency ን የሚያስገድዱ ነገሮች ናቸው። አንተ ምንድን ነው አንድ የህግ አስፈጻሚ ከሆንክ የተወሰነ level of power exercise ታደርጋለህ። በተለይ ከዚህ በፊት በነበረው አካሄድ በአጠቃላይ ማለት ትችላለህ አካሄዱ የነበረው ለመንግስት አካላት ሁሉም ነገር ላይ discretion የመስጠት፣ including ማን አሸባሪ ነው አይደለም የሚለው በህግ አይደለም። ህጉ ላይ ያለውን ካየው ግልጽ አይደለም አሸባሪ ምን ማለት እንደሆነ። የሚወስነው ህጉን የሚያስፈጽሙት በጣም vague እና clear ያልሆነ ከመሆኑ የተነሳ ህጉን የሚያስፈጽሙት አካላት ብዙ ቦታ ላይ እንደዛ አይነት ውሳኔዎችን ህግ ውስጥ ወስኖ ከዛ ማስፈጸም ሳይሆን አስፈጻሚው እዛ ጋር እየወሰነ እንትን የሚያደርግበት አካሄድ ነበር።
ብቻ አስኬደዋል እንጂ already ከላይ ነው የተወሰነው ነገሩ።
እና በዛ level እየሰራ ያለ ሰው power አለው፣ personal prestige አለው እና ያንን እየነጠቅከው ነው እና resist ማድረጉ አይቀርም። Bad faith ስለሆነ good faith ስለሆነ ወዘተ ሳይሆን ማንም ሰው power ኡን መቀነሱን resist ያደርጋል። በተለይ ህግ አስፈጻሚው ጋር፣ ህግ አስፈጻሚውን ተው፣ ቤተሰብ ውስጥ መተህ ራሱ ታላቅ ወንድምን ከአሁን በኋላ ታናሽ ወንድምህን አትዘዘው ካልከው resist ያደርግሃል እና ያ ይኖራል። ከዛ በኋላ ነገሮቹን ደግሞ ሰፋ አድርገን ካየነው ማህበረሰቡ ውስጥም ያለ ነገር አለ። ያንን እንትን ለምዶት ፈልጎም ሳይፈልግም ለምዶት እንትን ያደረገበት ነገር አለ። የተቋማትና የአስፈጻሚ አካል ለውጥ ብቻ ሳይሆን ወይ የፍርድ ቤት ለውጥ ብቻ ሳይሆን ከማህበረሰቡ ውስጥ መቀየር ያለባቸው ብዙ ነገሮች አሉና ቀላል አይሆንም። አንዳንዶቹ ሂደቶች 20 ዓመት 50 ዓመት የምናስባቸው ሊሆኑ ይችላሉ። አሁን democratization መጀመሪያ መለኪያው ዲሞክራቲክ እንትኖች ናቸው። ዲሞክራሲያዊ ነጻና ገለልተኛና credible የሆነ ምርጫ መካሄዱ ነው። ግን ደግሞ ያቺ የመጀመሪያ even transition ተደረገ ዜና ላይ ምናምን ሊባል ይችላል። Transition ተደረገ፣ transition ተደረገ ወደ ዲሞክራሲ ራሱ አያስብልም። ያ እንትን መጠበቅ አለብህ። አንዳንድ ጸሐፊያን፣ በጣም ቀላል ስታንዳርድ ያላቸው ጸሐፊያን ሙሉ ወደ ዲሞክራሲ transition አድርገን consolidate ማድረግ ጀመርን የሚሉት ሁለት ነጻ ምርጫዎች ሲኖሩ ወይ ደግሞ ከአንድ ፓርቲ ወደ ሌላ ፓርቲ ስልጣን ሁለቴ ሲዘዋወር ነው ወደ consolidation። Consolidation ራሱ በጣም ረጅም process ነው እና so እነዚህ ነገሮች stretch አድርገን ነው ማሰብ ያለብን። አሁን አንተ ያነሳቸው ነገሮች short term ና አሁን መታየት ያለባቸው ናቸው እና so yes, resistance ይኖራል፣ ምንም ጥያቄ የለውም። Change management ያስፈልገዋል ይሄ ሂደት እና ያ change management ን በሚመለከት ጀነራል የሆነ proposal አስገብተናል። አሁን ያልከው ችግር እንደሚኖር recognize በማድረግ ዝም ብለን ህጉን ብቻ ከማስረከብ ይልቅ በዚህ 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 area ዎች ላይ ማስፈጸሙም ላይ የድጋፍ፣ እንግዲህ አማካሪ ጉባኤው ከ mandate ኡም አንጻር እንትንም መሆን አይችልም። ዝም ብሎ mandate ኡን እያሰፋ እያሰፋ የሚሄድ መሆንም አይችልምም የለበትም። ግን ደግሞ ማስፈጸሙ ላይ አንድ አይንና አንድ እጅ እንትን ማስቀመጥ ገለልተኛ ከሆነ አካል ያስፈልጋል በሚል generally recommend ያደረግነው ነገር አለ። Specifically ም ይሄ በአካሄድ ጸረ ሽብር አዋጁ ገና አልወጣም። አሁን final stage ላይ እየደረሰ ነው። ሲወጣ እዛም ላይ በዚህ በዚህ መንገድ Implementation support እና እንትን ያስፈልጋል የሚለውን already አስቀምጠናል እና
የሽብር ወንጀል መከላከያና መቆጣጠሪያ አዋጅ ነገር እንደዚህ አይነት ነው ስሙ፣ እንደዛ ይመስለኛል።
እና እሱ አዋጅ ሲወጣ ዝም ብለህ አዋጁን ምንድነው ፖሊስ መምሪያዎች ላይ እንትን አድርገህ እንዲተገብሩት መጠበቅ የለብህም። እና ምንድነው ዝርዝር ወደ መመሪያዎች የሚመጣ፣ ወደ ስልጠናዎች የሚመጣ ነገር ማስገባት አለብህ። እና የሆነ ሕግ ላይ ያወጣኸው ነገር እንዲያውም ከ97 በፊት ከነበሩት trend ኦች አንዱ መንግስት violation ኦቹን ይደብቅ ነበር ያልኩ፣ ከሚደብቅባቸው መንገዶች ውስጥ አንዱ ህግ ሲያወጣ በጣም ተራማጅ የሆነ ህግ ያወጣና United Nations report ሲደረግ ወዘተ በጣም ይጨበጨብለትና ከዛ ደንቦች ሲያወጣ፣ መመሪያዎች ሲያወጣ እነዛን የለቀቃቸውን ነገሮች ይቆልፋቸዋል። እና አሁን እንደዛ አይነት threat ሊያጋጥም ይችላል። ያ እውነት ለመናገር አሁን ከ97 በኋላ ካለው አንጻር ከ97 በፊት መመለስ ማለት የሆነ ቀስ በቀስም ሊሻሻል ወደሚችል መምጣት ነው። Still ከነበርንበት progress ነው።
እዛ አሁን ካለንበት ላይ ተነስተን ከሆነ።
ከሆነ አዎ progress ነው። ግን ደግሞ በምንችለው
ያኛው አይነት ነገር ነበረ። እዚህ ነጻ የሚመስል ለዓለም አቀፉ ማህበረሰብ በጣም sound የሆነ technically የተዘጋጀ ሰነድ አዘጋጅቶ ውስጥ የመቆለፍ ደረጃ ላይ ነው መመለስ ማለት ነው።
አዎ፣ እዛ ጋር
መመለስ ማለት ነው። መመለስ ማለት እሱ ማለት ነው። እናንተ ግን ከሱም
የተሻለ መሄድ ያለበት ነው። እዛ ላይም advise እናደርጋለን ማለት ነው። እስካሁን በእርግጠኝነት መናገር የሚቻለው ያንን የማድረግ እንደዛ አይነት ምንድነው በቀኝ ሰጥቶ በግራ መውሰድ አይነት እንትን ዝንባሌ አላየንም እስካሁን። ምንድነው ያ አካሄድ በ resistance ምክንያት፣ በ capacity እጥረት ምክንያት፣ በልምድ ምክንያት፣ ልማድ ስለሆነ ያ አሰራር ወደዛ የመመለስ አንጻር ወደዛ እንዳይመጣ የ support implementation support ስራ propose አድርገን ያው ወደ ዝርዝር proposal ወደ ማርቀቅ እየሄድን ነው እና
ነገሩን ተቋማዊ ለማድረግ ማለት ነው።
አዎ፣ ነገሩን lock in ለማድረግ ማለት ነው። እና ህግ አዋጅ ላይ lock in የተደረጉትን የታሰሩትን ነገሮች ወደ ታች ሄደው እንዳይፈቱም ቀስ ብሎ የማማከር ድጋፍ የመስጠቱንም እንትን propose አድርገን እየቀጠልንበት ነው ያለ ነው።
አሁን በዚህ የ2012 የበጀት ዓመት ዋና ዋና ስራዎቻችሁ ምንድን ናቸው? የቀሯችሁ ስራዎች?
አሁን የቀሩን ስራዎች mainly በሁለት ልትከፍላቸው ትችላለህ። አንደኛው አሁን ያልኩ ገና እያዳበርን ነው ያልኩ መጀመሪያ አመት ላይ፣ አመት አንድ ላይ የሰራናቸውን ስራዎች ወደ ተግባር ሲመጡ፣ ወደ ህግ ሆነው ሲወጡ እዛ ላይ የድጋፍ change management ድጋፍ፣ ስታንዳርድ የመጠበቅ ድጋፍ የማድረግ አንድ ነው። ሁለተኛው ደግሞ ቶሎ መሰራት ያለባቸው ተብለው ከምርጫ በፊት ማለቅ አለባቸው ተብለው ከታዩት እንትኖች ውስጥ ለምሳሌ የኢትዮጵያ ውስጥ በቂ የሚባል ሰላማዊ ሰልፍ እና ስብሰባን በሚመለከት በቂ የሆነ ህግ የለም ኢትዮጵያ ውስጥ። እና ያ በሌለበት በተለይ ደግሞ ከለውጡ በፊት በአንድ side በጣም abuse የተደረገው ሰላማዊ ሰልፎችን ሙሉ ለሙሉ የመከልከል አካሄድ አሁን ደግሞ swing አድርጎ opposite እንትን ላይ ሰላማዊ ሰልፎች abuse የሚደረጉበትና እንትን የሚሆኑበት እና ያንን regulate የሁለት extreme ያለበትን እንትን ይዞ ወደ ምርጫ መሄድ እንትን ስለሆነ እዛ ላይ የህግና የ regulatory scheme ን እንትን የመጨረስ ስራ አለ። ከመንቀሳቀስ freedom of movement ጋር የተያያዘ ፕሮጀክት አለ እና የዲሞክራቲክ ተቋማት የስራ ቡድን ደግሞ የምርጫውን እንትን ጨርሶ፣ election board ና የምርጫ ህጎችን ጨርሶ አሁን ወደ ሰብአዊ መብት ኮሚሽንና እንባ ጠባቂ እንዲያውም እና Council of Constitutional Inquiry ላይ ያለውን ጥናት ወደ ማድረግ እየተንቀሳቀሰ ይገኛል። So ከዲሞክራሲና ከሰብአዊ መብት አንጻር እነዚህ ናቸው በዋናነት እየተሰሩ ወደ መሰራት እየተመጡ ያለው። ከዛ በኋላ ተጨማሪ ሁለት ፕሮጀክቶች ከሲቪል ህጎች ጋር የተያያዙ ሁለት ፕሮጀክቶችም አሉ። ምናልባት ከዛሬ ንግግራችን ጋር የተያያዙ ስላልሆኑ ዝርዝር ውስጥ አልገባበትም።
እና ምክንያቱም ሰፊም ነገር ይመስሉኛል። ሰፊ ስራ
በጣም ሰፊ ስራም ናቸው እና ምናልባት እነዛ ስራዎች ላይ እንዲያውም የስራ ቡድኖቹን ማናገር ነው የሚሻለው። በጣም technical አዎ፣ የንግድ ህጉ ላይ፣ የምንድን ነው civil law ላይ፣ conflict of law ላይ ወዘተ technical እንትኑን ከእነሱ ጋር cover ማድረግ ይሻል ይሆናል።
ላይ ምናምን የሚሰሩት ሰዎች።
ሁለት ተጨማሪ sustainability of legal reform working group አለ። So የህግ ለውጥ ቅድም ስንጀምር የተነጋገርነው የህግ ለውጥ ከዚህ በፊት ነበር ግን ብለን እንትን ያለውን ለምን ከአሁን በኋላስ እንዴት እንትን ማድረግ ይቻላል? የህግና ፍትህ ጉዳዮች አማካሪ ጉባኤ ጊዜያዊ እንትን ነው። በዚህ መዋቅር ለረጅም ጊዜ መሄድ አይቻልም። በ volunteers ላይ based መሆኑ ወዘተ። ምንድን ነው ይሄ ጉባኤው mandate ኡ አልቆ ሲጠናቀቅ ኢትዮጵያ ውስጥ የህግ ለውጥ ስራ፣ የህግ ሪፎርምና ማሻሻል ስራ፣ የህግና ፍትህ እንትን እንዴት ነው መካሄድ ያለበት የሚለውን ልምዱን አጥንቶ፣ የአማካሪ ጉባኤውን ልምድ አጥንቶ ምን መሆን አለበት የሚለውን የሚያጠናና recommend የሚያደርግ የስራ ቡድን ይቋቋማል። የህግ ትምህርትም ላይ በተያያዘ ኢትዮጵያ ውስጥ ያለው የህግ ትምህርት መዋቅር እንዴት ሊሻሻል ይችላል የሚለውን የሚያጠና የስራ ቡድን ይቋቋማል እና እነዚህ process ውስጥ ያሉ እንትኖች ናቸው፣ በመቋቋም ላይ ያሉ ሂደቶች ናቸው።
በጣም ብዙ ትልቅ ስራዎች ናቸው። ቅድም እንዳልከው እንዲያውም ከዚህ አሁን ዛሬ ከያዝነው አጀንዳ ጋር በጣም አያይዘን አንጨርሰውም በሚል አልገባንባቸውም እንጂ ለምሳሌ ይሄ የንግድ ህጉ ላይ የሚደረገው የማሻሻያ ስራ በጣም massive እንደሆነ ነገር ተረድቻለሁኝ። እሱ እንዳልከው በሌላ ጊዜ በጉዳዩ ላይ ደግሞ እየሰሩ ካሉት ሰዎች ጋር፣ ምክንያቱም በጣም interesting የሆኑ መረጃዎችም ለህዝቡ ሊሰጥ የሚችል ነገር ነው ብዬ ስለማስብ ነገር ነው። በሌሎቹም ዘርፎች ላይ እንደዚሁ ምናልባት ከሴክሬታሪያቱ ጋር እየተገናኘን ከነዛ የስራ group ቡድኖቹ ጋር በማገናኘት እንደምትረዱ እርግጠኛ ነኝ። ምናልባት ግን develop ሲያደርግ ከእናንተም ጋር በተጨማሪ በሌላ አጀንዳዎች ላይ ምናልባት መወያየታችን አይቀርም። ወይም ደግሞ በአጠቃላይ የህግና ምናልባት ዶክተር አባድር ደግሞ በተለይ እርስዎ ከሰብአዊ መብት ጋር በተገናኘ የሰብአዊ መብት ጥበቃዎችና የሰብአዊ መብት ጥሰቶች ላይ የተለያዩ ስራዎችን ሲሰሩ ከመቆየቱ አኳያ ወደ ፊት በሌላ ጊዜም እዚሁ ሸገር ካፌ መድረክ ላይ ልንገናኝ እንደምንችል ተስፋ አደርጋለሁኝ። ለዛሬ እዚህ በስቱዲዮአችን ድረስ በጣም ከተጣበበ ጊዜዎ ቀንሰው ውይይት ለማካሄድ ስለፈቀዱ በሸገር ካፌ አድማጮች ስም፣ በአጠቃላይ በሸገር ኤፍኤም 102.1 አድማጮች ስም እጅግ በጣም አመሰግናለሁኝ። በሌላ ጊዜ እንደምንገናኝ ተስፋ አደርጋለሁኝ። ለዛሬ በዚህ ይብቃን። በጣም አመሰግናለሁኝ።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።